የመጀመሪያው ልዩነታቸው እነዚህ ከታች ያሉ ሶስቱም የመገለጥ ናቸው እንጂ የመናገር አይደለም። የመገለጥ ማለት ነገርየው አለ፣ አንተ ግን አላየኸው። የሌለ ነገር አይደለም፣ አለ። ያለውን ነገር ይገለጥልሃል ማለት ተገልጦ ወደ መታወቅ ይመጣል ለማለት ነው። ለምሳሌ የእውቀት ቃል ከትንቢት ጋር ሰዎች ምን እንደሚጋጭባቸው ላሳያችሁ። ለምሳሌ ነቢያቶች በጣም ብዙ ጊዜ ሲያገለግሉ የምታዩቸው አንዱ አገልግሎት ይሄንን ይመጡና የእውቀት ቃል ሁለት ነገር ብቻ ነው በጊዜ ላይ የሚሰራው፣ አሁን ስላለ ነገርና ወደ ኋላ ስላለ ነገር ነው፣ ወደፊት ስላለ ነገር አይደለም። ምን ማለት ለምሳሌ መኖሪያሽ ሰሚት አካባቢ ነው፣ ስምሽ እንትና ይባላል። ያንን ከገጠመሽ በቃ አሁን ምን እያደረኩ ነው? የነበረ እየተገለጠ እንጂ የሌለ ነገር እየነገርኳት አይደለም። ያ እውነት በእግዚአብሔር እይታና በእግዚአብሔር የጸጋ ስጦታ ለእኔ ሳትነግረኝ እግዚአብሔር ያንን ምስጢር ለእኔ ሲገልጥልኝ ማለት ነው። የእውቀት ቃል ማለት አወቅኩት ነው ነገሩ። ብዙ ሰው ምን ይላል? ይሄንን አይገርምህም? ትንቢት ተናገረኝ። ትንቢት አይደለም። የፈለገውን ስላንተ አሁን ያለም ድሮ ያጋጠመህም የሆንከውንም የትኛውንም ታሪክ ወደ ኋላ ከተነገረህ የእውቀት ቃል ነው፣ ትንቢት አይደለም።
የክርስቶስ ከተማ ነን፣ የክርስቶስ ከተማ ነን፣ የክርስቶስ